ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ በአማራ ሕዝብ ላይ የሚደርሰው ሞትና መፈናቀል በሚገባው ልክ በመንግስትና በፖለቲካ ፓርቲዎች እውቅና አልተሰጠውም ያለው አብን ትግሌን አያስቆመኝም ስላለበት አውድ የምንነግራችሁ ይሆናል። የሰላም ሚኒስቴር በትግራይ ክልል ስላለው ወቅታዊ ሁኔታ ያማክረው ዘንድ 270 ሺህ ዶላር ያስከፈለውን ኩባንያ መቅጠሩ ተሰምቷል። ተቋሙ ከወዴት የተቀጠረ ነው? ለምን ያክል ጊዜስ ነው ኢትዮጵያን የሚያማክረው? ምላሹን ይዘናል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በፓርቲዎች የቀረበበትን ትችት አምኗል። ምክር ቤቱ ላይ የቀረበው ትችት ምንድን ነው? ሲያምንስ ምን ምክንያት ሰጠ? እንመለስበታለን። አዲስ የጦር አዛዥ ሹመት መሰጠቱና የቀድሞ ጄኔራል ከስልጣን መነሳታቸው ታውቋል። የነገርየውን ዝርዝር ይዘነዋል። በአራት ኪሎ ቤተ መንግስት ቦምብ አስወርውረው አንዳንድ ሚሊዮን ብር ሊያድሉ ነበር የተባሉ ተጠርጣሪዎችን በተመለከተ ያገኘነውን አስገራሚ መረጃ የምንነግራችሁ ይሆናል። ህዳሴ ግድብን በተመለከተ ሩሲያ ለግብፅና ለሱዳን ፊት የነሳቻቸው የሚያስመስል የሁለቱ ሀገራት ፍላጎት ያልሆነ አቋም ይልቁንም የኢትዮጵያ ፍላጎትን የሚያጠናክር ነገር አንጸባርቃለች። ግብጽ በበኩሏ ሩሲያ ከኢትዮጵያ ጋር ያላትን ወዳጅነት ተጠቅማ ይህንን ታደርግልኝ ስትል የተማጸነችውንም በዝርዝራችን አካተናል። ኤርትራ እስረኞችን መልቀቋ ተሰምቷል። ምን ያክል እስረኞች ተለቀቁ? በምን ምክንያትስ ታስረው የነበሩ ናቸው? ምላሹን ይዘናል። በትግራይና በአማራ ክልል መካከል ያሉ የወሰን አለመግባባቶች በምን መንገድ እንዲፈቱለት እንደሚፈልግ የትግራይ ጊዜያዊ አስተዳደር ወቁልኝ ሲል በዚህና በሌሎች ጉዳዮች ላይ የሰጠውን መግለጫም ወደ እናንተ የምናደርስ ይሆናል። አንድ ክልል ምርጫ ቦርድ ላይ ስላነሳው ተቃውሞም ያገኘነውን መረጃ እናቀብላችኋለን። ውድ ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። በአማራ ሕዝብ ላይ የሚደርሰው ሞትና መፈናቀል በሚገባው ልክ በመንግስትና በፖለቲካ ፓርቲዎች እውቅና አልተሰጠውም ሲል የአማራ ብሔራዊ ንቅናቄ አብን ወቀሰም። ሰላማዊ መንገድን ለማመቻቸት የሚጥሩ አባላትና አመራሮች ላይ እየደረሰ ያለው ሞትና ማሳደድ ትግሌን አያስቆመውም ብሏል ፓርቲውም። በተለያዩ የሀገሪቱ ክፍሎች እየተፈጸሙ ባሉ ጥቃቶች የአማራ ሕዝብ ላይ ሞትና መፈናቀል እየተከሰተ መሆኑን ፓርቲው ገልጿል። የአብን የፖለቲካ ጉዳዮች ኃላፊ አቶ ክርስቲያን ታደለ በአሃዱ ራዲዮ ልሳን ምርጫ 2013 ላይ በነበራቸው ቆይታ እንደገለጹት የአማራ ሕዝብ በተለያዩ የሀገሪቱ ክፍሎች እየደረሰበት ያለውን ሞትና መፈናቀል አስመልክቶ በመንግስትና በፖለቲካ ፓርቲዎች በኩል በቂ ሽፋን አላገኘም ብለዋል። ለፍትህ መታገልና መጠየቅ የሚጀመረው በአማራ ሕዝብ ላይ ስለተፈጸመው በደል በግልጽ መናገር ሲቻል ነው ሲሉም ተናግረዋል። በኦሮሚያና በቤንሻንጉል ጉሙዝ ክልል ባሉ የአብን አባላትና አመራሮች ላይ የሚደርሰውን ግድያና ስቃይ በተመለከተ ለምርጫ ቦርድ አቤቱታ አቅርቦ ጉዳዩ በሂደት ላይ መሆኑንም የአማራ ብሔራዊ ንቅናቄ አብን አስታውቋል። ማንነትን መሰረት አድርገው የሚፈጸሙ ግድያዎችና መፈናቀሎች በርትተዋል ያለው ፓርቲው ሰላማዊ መንገድን ለማመቻቸት የሚጥሩ አባላትና አመራሮች ላይ እየደረሰ ያለው ሞትና ማሳደድ የፓርቲውን ትግልና ሂደት አያስቆምም ብሏል። ሀገርን ወደፊት ለማራመድ የሚያስችል የፖሊሲ አማራጭ ማቅረብ የሚቻለው ቅድሚያ ህዝቡ በሰላም ሲቆይ ነው ሲሉ አቶ ክርስቲያን ገልጸዋል። ቀጣዩ ምርጫ በዜጎች ህልውና ላይ የተመሰረተ እንደመሆኑ ከምርጫ ቦርድ ባለፈ ሁሉም ትኩረት አድርገው ሊሰራበት ይገባል ተብሏል። የሰላም ሚኒስቴር በትግራይ ክልል ስላለው ወቅታዊ ሁኔታ ያማክረው ዘንድ ሆላንድና ናይት ከተሰኘው የህግ ተቋም ጋር የ6 ወራት ውል መፈራረሙ ተነገረ። ፖለቲኮ ከአሜሪካ Justice Department የተገኙ ሰነዶች አገኘው ብሎ እንደዘገበው ከሆነ የሰላም ሚኒስቴር 270 ሺህ ዶላር በመክፈል ሚካኤል ካቫናፍ፣ ሪች ጎልድ፣ ሚካኤል ጋላኖ እና ሮናልድ ኦሊንክ የተባሉ አራት የሆላንድና ናይት ሰራተኞች ጋር ውል አስሯል። ይህ ስምምነት ተግባራዊ መሆን የጀመረው የአሜሪካው ፕሬዚዳንት ጆ ባይደን የደህንነት አማካሪ ጄክ ሱሊቫን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር የስልክ ውይይት ባደረጉበትና በተመሳሳዩ ቀን ሚያዝያ 7 2021 እንደ አውሮፓውያን አቆጣጠር መሆኑ ተገልጿል። በውይይቱ ስለ ትግራይ ወቅታዊ ሁኔታ፣ የመፍትሄ አማራጮች፣ የሰብአዊ መብት ጥሰት ስለሚጣራበት አካሄድ እንዲሁም ስለ ታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ላይ ያተኮረ እንደሆነ አቶ ደመቀ በይፋዊ የፌስቡክ ገጻቸው ላይ ገልጸው ነበር። መንግስት ከተለያዩ ሀገራትና ዓለም አቀፍ ተቋማት በተለይ በትግራይ ክልል ወቅታዊ ሁኔታ እየደረሰበት ያለውን ጫና ለመቋቋም ለአሜሪካ ኮንግረስና ነጩ ቤተ መንግስት በቂ ማብራሪያ ለመስጠት ከሀገራቱ ሰዎች ጋር አብሮ ለመስራት በሰላም ሚኒስቴር በኩል ተፈራርሟል ተብሏል። የጆ ባይደን መልእክተኛ ሴናተር ክሪስ ኮንስ ኢትዮጵያ በመምጣት ጉብኝት ማድረጋቸውና ከጠቅላይ ሚኒስትር አብይ አህመድ ጋር መምከራቸው ይታወሳል። ከዚህ በኋላም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በክልሉ ያለው ሰብአዊ ቀውስ አሳሳቢ ስለመሆኑ በተደጋጋሚ ሲናገሩ ተደምጧል። የሐረሪ ክልል የምርጫ ቦርድን ውሳኔ ተቃወመ። የሐረሪ ክልል የኢትዮጵያ ብሔራዊ ምርጫ ቦርድ ከሰሞኑ ያሳለፈውን ውሳኔ ተቃውሟል። የክልሉ መስተዳደር ምክር ቤት ቦርዱ ከክልሉ ውጭ ያሉ ሐረሪዎች በክልሉ ብሔራዊ ጉባኤ ምርጫ እንዲሳተፉ የቀረበለትን ጥያቄ አለመቀበሉን ተከትሎ ትላንት ሚያዝያ 3 2013 ዓ.ም አስቸኳይ ስብሰባ አካሂዷል። በስብሰባው የቦርዱን ውሳኔ አስመልክቶ ውሳኔዎችን ማሳለፉንም ነው በክልሉ መንግስት ኮሚኒኬሽን ቢሮ በኩል በወጣው መግለጫ ያስታወቀው። በውሳኔው ቦርዱ ሚያዝያ 1 ቀን 2013 ዓ.ም ያስተላለፈውን ውሳኔ የሕዝብ ተወካዮች ምክር ቤት መጋቢት 6 ቀን 1987 ዓ.ም ባካሄደው 102ኛ መደበኛ ስብሰባ ያሳለፈውን ውሳኔ የክልሉን ሕገ መንግስትና የምርጫ ሕጉን በሚጻረር መልኩ የተሰጠ ነው ብሏል። ውሳኔው ሕገ መንግስታዊ ይዘትም ሆነ ከሕግ አንጻር ተቀባይነት እንደሌለውም ነው የገለጸው። የሐረሪ ጉባኤና የፌዴራል ሕዝብ ተወካይ ልዩ ውክልና ምርጫ የመራጮች ምዝገባ እየተካሄደ አይደለም ያለው ምክር ቤቱ የቦርዱ ውሳኔ ሕገ መንግስታዊ፣ ሕጋዊ፣ ፍትሐዊና አመክንዮአዊ ያልሆነና የክልሉን ሕገ መንግስት ያላማከለ መሆኑን በመጠቆም ከሕግ አንጻር ተቀባይነት እንደሌለው አስታውቋል። የክልሉ ሕገ መንግስትና የሕግ የበላይነት እንዲሁም በፌዴራል ሕዝብ ተወካዮች ምክር ቤት የተላለፈ ውሳኔ ሊከበር እንደሚገባ በማሳሰብ ችግሮቹን ለማረም የሚችል አግባብነት ያለው አካል ተቋቁሞ ተገቢው የእርምት እርምጃ እንዲደረግ የክልሉ ካቢኔ ስለመወሰኑም ገልጿል። ከአሁን ቀደም በተካሄዱ አምስት ሀገራዊ ምርጫዎች ከክልሉ ውጭ ያሉ ሀረሪዎች በክልሉ ብሔራዊ ጉባኤ ምርጫ ድምፅ ሰጥተዋል። ይህን በማስታወስም ክልሉ ዘንድሮም ከክልሉ ውጭ ያሉ ሀረሪዎች ድምፅ እንዲሰጡና በምርጫው እንዲሳተፉ ቦርዱም በደብዳቤ ጠይቆ ነበረ። ሆኖም ቦርዱ በህገ መንግስቱ መሰረት በአንድ ክልል የመንግስት አወቃቀር ውስጥ የሚገኙ የምክር ቤት አባላት መምረጥ የሚኖርባቸው በክልሉ ድምፅ መስጠት በሚችሉ ነዋሪዎች ነው በሚል ጥያቄውን ሳይቀበለው ቀርቷል። መመረጥ የሚኖርባቸው በክልሉ ድምፅ መስጠት በሚችሉ ነዋሪዎች ነው በሚል ጥያቄውን ሳይቀበለው ቀርቷል። ተቋማዊ ለውጥ ማድረግ ያስፈለገበት አንዱ ምክንያት እንዲህ አይነት የህገ መንግስትና የምርጫ ህጉ መሰረት የሌላቸውን ልምዶችና አሰራሮች እንዳይቀጥሉ ለማድረግ በማሰብ ጭምር መሆኑንም ቦርዱ በወቅቱ አስታውቋል። ቦርዱ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔን የምርጫ ምልክት ይፋ ማድረጉ የሚታወስ ነው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሚጠበቅበት ልክ ፓርቲዎችን እያገለገለና እየደገፈ አለመሆኑን አስታወቀም። የጋራ ምክር ቤቱ የሚጠበቅበትን ኃላፊነት በአግባቡ እየተወጣ አለመሆኑንና የገለልተኝነት ችግር ያለበት ነው ሲል ፓርቲዎች ወቅሰዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ዶክተር አብዱል ቃድር አደም ለአሃዱ እንደተናገሩት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሚጠበቅበት ልክ ፓርቲዎችን እያገለገለና እየደገፈ አለመሆኑን ገልጸው የተሻለ አገልግሎት እንዲያገኙ ለማድረግ የአደረጃጀት ለውጥ በማድረግ እየተሰራ ነው ብለዋል። ብሔራዊ መግባባት እንዲፈጠር ፓርቲዎች ከባለድርሻ አካላት ጋር በመሆን የጋራ መድረክ በማዘጋጀት እንቅስቃሴ እየተደረገ ቢሆንም ሙሉ አቅሙን ተጠቅሟል ማለት እንደማይደፈር ግን ተናግረዋል። ምክር ቤቱ የሚጠበቅበትን ኃላፊነት እንዳይወጣ የፖለቲካው ለውጥ፣ በሀገሪቱ ግጭቶች መኖር፣ በገዢው ፓርቲና በተፎካካሪ ፓርቲዎች አለመግባባት መኖር፣ የፓርቲ አባላት የሚጠበቅባቸውን ኃላፊነት አለመወጣታቸው ምክንያት መሆኑንም አስታውቀዋል። ፓርቲዎች የሚደርስባቸውን ችግር ምክር ቤቱ ብቻውን እንዲፈታው አይጠበቅም ያሉት ዶክተር አብዱል ቃድር ከተቋቋመ 2 ዓመት የሆነውና አዲስ መሆኑ አንዱ ምክንያት ነው ብለዋል። ምክር ቤቱ የተሻለ የስራ ክፍሎችን በማደራጀትና በመመደብ ከሌሎች ድርጅቶች ጋር ቅንጅት በመፍጠር ያሉ ችግሮችን ለመፍታትና ኃላፊነቱን በአግባቡ መወጣት በሚችልበት መልኩ እየተሰራ ነውም ብለዋል። በትግራይና በአማራ ክልሎች መካከል ያሉ የወሰን አለመግባባቶች በህገ መንግስቱ መሰረት መፈታት እንዳለባቸው የጊዜያዊ አስተዳደሩ ጽህፈት ቤት ኃላፊ አስታወቁም። የትግራይ ጊዜያዊ አስተዳደር ጽህፈት ቤት ኃላፊ አቶ ገብረ መስቀል ካሳ በወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል። የኃላፊ ማብራሪያ የጊዜያዊ አስተዳደሩን የ100 ቀናት የስራ ግምገማ ያካተተ ሲሆን በሌሎች ወቅታዊ ጉዳዮች ላይ አብራርተዋል። የጊዜያዊ አስተዳደሩ ኃላፊ ዶክተር ሙሉ ነጋ የስራ መልቀቂያ ማስገባታቸው ሐሰተኛ መረጃ ነው ያሉት አቶ ገብረ መስቀል በአማራ ልዩ ኃይልና ሚሊሻ ወስደዋል ባሏቸው መሬቶች በእርዳታ አሰጣጡና በከተማ ጸጥታ ዙሪያ አስተዳደሩን ሀሳብ አንጸባርቀዋል። በአማራ ክልል ልዩ ኃይልና ሚሊሻ የተያዙት የሰሜን ምዕራብ፣ የደቡብና የምዕራብ ትግራይ አካባቢዎች ላይ ያሉ የወሰን አለመግባባቶች በህገ መንግስቱ መሰረት እልባት ማግኘት አለባቸው የሚለው የጊዜያዊ አስተዳደሩ መግለጫም የአማራ ክልል ህዝብ ወንድማማች ህዝቦችን የማይለያይ፣ ደም መፋሰስ የሌለበት ፍትሐዊ ውሳኔ እንዲሰጥ መሪዎቹን መምከር ይገባቸዋል ብለዋል። የመቀሌ ከተማ ከንቲባ አቶ አትክልቲን ጨምሮ የሰሜን ምዕራብ ዞን አስተዳዳሪና ሌሎች የካቢኔ አባላት በሙስና፣ በአቅም ማጣትና ኃላፊነትን በአግባቡ ባለመወጣት ከስልጣን መነሳታቸውንም አንስተዋል። ተረጂዎችን በሚመለከተው ማብራሪያቸው ደግሞ በፌዴራል መንግስት እርዳታ 414 ሺህ ኩንታል እህል ለማከፋፈል ዝግጅታችንን ጨርሰናል ብለዋል። የተረጂዎች ቁጥርም ከ4.5 ወደ 2.5 ሚሊዮን መቀነሱን ተናግረዋል ሲል አዲስ ዘይቤ ዘግቧል። ኤርትራ እስረኞችን ለቀቀች ተባለ። በኤርትራ በእምነታቸው ምክንያት ታስረዋል የተባሉ 36 እስረኞች በዋስ መለቀቃቸው ተሰማ። በዋስ ከተለቀቁት ውስጥ 14ቱ ዳህላክ ደሴት ላይ ለ4 ዓመት ያክል በእስር የቆዩ ናቸው ምን የተባለው። ባሳለፍነው ወር መጨረሻ ላይ ተይዘው እንደታሰሩ የተነገረላቸው ሌሎች 20 ሰዎችም በተመሳሳይ እንዲለቀቁ መደረጉ ተነግሯል። ከእስር እንዲለቀቁ የተደረጉት የኢቫንጀሊካንና ፕሮቴስታንት እምነት ተከታዮች ሲሆኑ የእነዚህ እምነት ተከታዮች ለውጭ መንግስታት በሌሎች ሀገራት ላይ ለሚያደርጉት ጣልቃ ገብነት ያገለግላሉ በሚል የኤርትራ መንግስት ክስ ያቀርባል። እንደ አውሮፓውያን አቆጣጠር በ2002 ላይ በአገሪቱ በወጣው ሕግ መሰረት ከኦርቶዶክስ ክርስትና፣ የካቶሊክና ሉተራን እንዲሁም የሱኒ እስልምና እምነቶች ውጭ ሌሎች እምነቶች የተከለከሉ ናቸው። የህዳሴ ግድብን ችግር የአፍሪካ ህብረት መፍታት እንዳለበት ሩሲያ ገለጸችም። በግብጽ ጉብኝት በማድረግ ላይ የሚገኙት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ ሰኞ ከግብፁ አቻቸው ሳሚ ሽኩር ጋር በጋራ ጋዜጣዊ መግለጫ ሰጥተዋል። የሩሲያ ውጭ ጉዳይ ሚኒስትር በመግለጫው ወቅት ከህዳሴ ግድብ ጋር በተያያዘ በግብጽ፣ በሱዳንና በኢትዮጵያ መካከል የሁሉም ወገኖች ጥቅም የሚያረጋግጥበት ስምምነት መደረስ አለበት ብለዋል። ሩሲያ በድርድሩ ቴክኒካዊ ድጋፍ ለማድረግ ሀሳብ አቅርባ እንደነበር ያስታወሱት ሚኒስትሩ ይሁንና በተደራዳሪ ሀገራት መልስ እንዳልተሰጠበት ነው ያነሱትም። የህዳሴ ግድብን ችግር የአፍሪካ ህብረት መፍታት አለበት ሲሉም ተናግረዋል። የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩር በበኩላቸው በታላቁ የኢትዮጵያ ህዳሴ ግድብ ላይ በስምምነት ላይ ለመድረስ ሩሲያ ከኢትዮጵያ ጋር ያላትን ግንኙነት በመተማመን ላይ ነን ብለዋል። ከግድቡ ጋር ያለውን አለመግባባት ሩሲያ መገንዘቧን የገለጹት ሚኒስትሩ ሩሲያ በግድቡ ዙሪያ ያለውን አለመግባባት ለመፍታት ወሳኝ ሚና መጫወት እንዳለባትም ነው የተናገሩትም። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጋርም በካይሮ ውይይት አድርገዋል። ላቭሮቭ በካይሮ ቆይታቸው ከአረብ ሊግ ዋና ጸሐፊ አህመድ አቦልጌት ጋርም ይገናኛሉ ተብሎ ይጠበቃል። በህዳሴ ግድብ ዙሪያ በቅርቡ በኪንሻሳ የተካሄደው ውይይት በቀጣይነት ማን ያደራድር በሚለው ጉዳይ ዙሪያ ስምምነት ሳይደረስ ያለ ውጤት መጠናቀቁ ይታወሳል። ስምምነት ላለመደረጉ ግብፅና ሱዳን ኢትዮጵያን ተጠያቂ ሲያደርጉ፣ ኢትዮጵያ በበኩሏ ሁለቱን ሀገራት ተጠያቂ አድርጋለች። ሁለቱ የታችኛው ተፋሰስ ሀገራት ከአፍሪካ ህብረት በተጨማሪ አሜሪካ፣ የአውሮፓ ህብረትና የተባበሩት መንግስታት በአደራዳሪነት እንዲሳተፉ የሚፈልጉ ሲሆን ይህንን የግብፅና የሱዳን አቋም የአፍሪካ ህብረትን ማሳነስና መናቅ ነው የምትለው ኢትዮጵያ ከአህጉራዊ ህብረቱ ውጭ ያሉ አካላት ከታዛቢነት ያለፈ ሚና እንዲኖራቸው እንደማትፈልግ አሳውቃለችም። በሁለተኛው የግድቡ ሙሌት ዙሪያ መረጃ ለመለዋወጥ ግብፅና ሱዳን ባለሙያዎችን እንዲመድቡ ኢትዮጵያ ጥያቄ ብታቀርብም ሁለቱ ሀገራት ጥያቄውን እንደማይቀበሉ ማሳወቃቸው ይታወሳል። ያም ሆነ ይህ ኢትዮጵያ በመጪው ክረምት የግድቡን ሁለተኛ ሙሌት እንደምታከናውን በያዘችው አቋም ጸንታ የቀጠለች ሲሆን የግብፅ መሪዎችም በኢትዮጵያ ላይ ዛቻዎችን ቀጥለዋል። በቤተ መንግስት ቦምብ ለማስወርወር 1 ሚሊዮን ብር ይሰጣቸዋል በማለት አባላትን ሲመለምሉ ነበር የተባሉ ሶስት ግለሰቦች ላይ የቀረበው ክስ እንዲሻሻል ብይን ተሰጠ። ክሱ እንዲሻሻል ብይን የተሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው። በህዳር ወር 2013 ዓ.ም በአዲስ አበባ ለሽብር መሰናዳት ሙከራ ወንጀል ፈጽመዋል ተብለው ክስ ቀርቦባቸው የነበሩት ተከሳሾች አንደኛ ተከሳሽ አለማየሁ ፈይሳ፣ ሁለተኛ ጣሂራ ደምና ዳንኤል ሰለሞን ይባላሉ። በተከሳሾቹ ላይ ቀርቦ የነበረው የአቃቤ ሕግ ክስ እንደሚያመላክተው በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 እና በ2012 ዓ.ም የወጣውን የጸረ ሽብር አዋጁን በመተላለፍ ነው ይላል። በዚህም አንደኛ ተከሳሽ አለማየሁ ፈይሳ ከሚኖርበት ነቀምት ወደ አዲስ አበባ በመምጣት በህዳር ወር 2013 ዓ.ም ለአባ ቶርቤና ኦነግ ሸኔ ቡድን ወንጀል የሚፈጽሙ ሰዎችን በመመልመል ጥቃት የሚፈጸምባቸው የተመረጡ የመንግስት ተቋማትን ሰራተኞችን፣ የተለያዩ ኃይሎችን የመለየት ስራ መስራቱን በክሱ አመልክቷል። በተጨማሪም ተከሳሹ በ4 ኪሎ ቤተ መንግስት ላይ ቦምብ የሚወረውሩ አባላትን በመመልመል በአዲስ አበባ ከ30 እስከ 40 የሚደርሱ የኦነግ ሸኔ አባላቶች አሉ፣ ለምን ከእነሱ ጋር አትሰሩም? ይህንን ከሃዲ መንግስት ማውረድ አለብን። 4 ኪሎ ቤተ መንግስት ላይ ቦምብ በመወርወር ጥቃት ታደርሳላችሁ፣ ለዚህም 1 ሚሊዮን ብር ይሰጣችኋል ብሎ ሲሰራ እንደነበረም ተመልክቷል። በተጨማሪም ለቦምቡ አወራወር ለ3 ቀን የቦምብ አወራወር ስልጠና ትወስዳላችሁ በማለትና በማሳመን ሲሰራ እንደነበር አቃቤ ሕግ በክሱ ጠቅሷል። ሌሎችን ሁለተኛና ሶስተኛ ተከሳሾች ከአንደኛ ተከሳሽ ጋር በመሆን አባላት በመመልመል ተግባር በጋራ ሲሰሩ እንደነበርም በክሱ ተጠቅሷል። በዚህ መልኩ በቀረበባቸው ክስ ላይ ተከሳሾች መቃወሚያ አቅርበዋል። በመቃወሚያቸውም እንደተጠቀሰው በቡድን ተፈጸመ ተብሎ የቀረበው ክስ የሕግ አግባብነት የሌለው ነው ብለዋል። ተመለመሉ የተባሉት እነማን እንደሆኑና መቼ እንደሆነ ያልተገለጸ ነው ሲሉ ክሱ ውድቅ እንዲደረግላቸውና በጽሁፍ ባቀረቡት የክስ መቃወሚያ ገልጸዋል። አቃቤ ሕግም በመጋቢት 30 ቀን 2013 ዓ.ም በጽሁፍ ባቀረበው የክስ መቃወሚያቸው ምላሽ ላይ ክሱ አግባብነት ያለው መሆኑን በመጥቀስ የአባ ቶርቤና የኦነግ ሸኔ ቡድን ጋር እንደሚሰሩ አመልክቷል። በቤተ መንግስት ቦምብ የሚወረውሩ አባላትን ሲመለምሉ መገኘታቸውን ተከትሎ የወንጀል ሕጉን በመተላለፋቸው መከሰሳቸው አግባብነት ያለው መሆኑን በሰጠው ምላሽ አብራርቷል። በዚህ መልኩ የክስ መቃወሚያውንና የአቃቤ ሕግ ምላሽን የመረመረው ችሎቱ የቀረበው ክስ የተከሳሾቹን የመከላከል መብት የሚያጣብብ ነው ሲል ተከሳሾቹ ተመለመሉ የተባሉ አባላት መቼ እንደሆነ እነማን እንደሆኑ፣ ለጥቃት ተለዩ የተባሉ የመንግስት ተቋማትና ሰራተኞች እነማን እንደሆኑ በስም ተጠቅሶ ክስ እንዲሻሻል ሲል ፍርድ ቤቱ ብይን ሰጥቷል ሲል ፋና ዘግቧል። የደቡብ ሱዳን ፕሬዝዳንት አዲስ የጦር አዛዥ ሹመት መስጠታቸው ተነገረ። የደቡብ ሱዳን ፕሬዝዳንት ሳልቫኪር የመከላከያ አዛዥ የነበሩት ጄኔራል ጆሰን ጁማ ኦኮትን ከስልጣናቸው በማንሳት ጄኔራል ሳንቲም ደንግወልን የሰራዊቱ አለቃ አድርገው መሾማቸው ተነግሯል። ከስልጣን ስለተባረሩት ጄኔራል ኦኮት የማባረር ምክንያት ምንም የተባለ ነገር ባይኖርም የፕሬዝዳንቱ ጽሕፈት ቤት አንድ ምንጭ እንደተናገረው እርምጃው በፕሬዝዳንቱ የተለመዱ ለውጦች አካል ነው ማለቱ ተሰምቷል። ሳልቫኪር በተጨማሪም በጽሕፈት ቤታቸውና በብሔራዊ ደህንነት ዘርፉ ያሉ ከፍተኛ ባለስልጣናትን ከኃላፊነታቸው በማንሳት አዳዲስ ሹመቶችን መስጠታቸው የታወቀ ሲሆን አዳዲስ አዋጆችም ማውጣታቸው ተነግሯል። በስልጣን የተነሱት የጦር አዛዥ ጆሰን ጁማ በቤልጅየም አምባሳደር ተደርገው መሾማቸውን ሲገለጽ፣ ጄኔራል ቶማስ ዱዝ ከብሔራዊ ደህንነት አገልግሎት ስልጣናቸው ተነስተዋል መባሉን የዘገበው አናዶሉ ነው።